በአሸባሪው የትህነግ ወራሪ ኃይል ለተፈናቀሉ ወገኖች የሚውል የገቢ ማሰባሰቢያ የእግር ኳስ ጨዋታ በፋሲል ከተማና በኢትዮጵያ ቡና መካከል በባህር ዳር ከተማ ተካሂደዋል። ትላንትና በተካሄደው ጨዋታ የተሳተፉ ተጫዋቾችና ደጋፊዎች በእንደዚህ አይነት በጎ ስራ በመካፈላቸው ደስተኛ መሆናቸውን ተናግረዋል። ኪዳነ ማርያም ብርሃኔ ተጨማሪ አለው።
እኔም ለወገኔ በሚል ሀሳብ ዕለተ ሐሙስ በባህር ዳር ዓለም አቀፍ ስቴዲየም ፋሲል ከነማ ከኢትዮጵያ ቡና ተጫውተዋል። ጨዋታው ልክ እንደዚህ ቀደሙ አንዳቸው አንዳቸውን አሸንፈው ነጥብ ማግኘት አሊያም ዋንጫ ማንሳት አልነበረም። ይልቁንስ በአሸባሪው የትህነግ ወራሪ ኃይል ከቤት ንብረታቸው ተፈናቅለው በተለያዩ የክልላችን አካባቢዎች ለሚገኙ ወገኖች የሚውል ገቢ ማሰባሰብ እንጂ። ታዲያ ይህን በጎ ዓላማ ያነገበውን ጨዋታ ሁለቱ ክለቦች በደጋፊዎች ፊት አካሂደዋል። ከጨዋታ ባሻገር ለወገኖቻቸው ያላቸውን አጋርነት በተግባር አሳይተዋል። ያነጋገርናቸው የሁለቱ ክለቦች ተጫዋቾች በገቢ ማሰባሰቢያው ጨዋታ በመካፈላቸው ደስተኛነታቸውን ለአማራ ሚዲያ ኮርፖሬሽን ተናግረዋል።
ለተፈናቀሉ ወገኖቻችን ለመርዳት ተነጋግረን ባደረግነው ነገር እንዲሁም ኢትዮጵያ ቡና ምንም ሳያቅማማና እሺ ብሎ ተቀብሎ ከኛ ጋር በማድረጋቸው በጣም ነው ልናመሰግናቸው የምንፈልግ እና ለበጎ ዓላማ ነው የተሳተፍነው። ደስ የሚል ነገር ነው።
ያው በጎ ነው አላማው፣ ዋናው ለተፈናቀሉት ያው መርዳት ነው እና ይሄ ነገር ቢቀጥል ጥሩ ነው እላለሁ። ሌሎች team ኦችም ከኛ ካረግነው ከሁለቱ team አንጻር አርግተውት ጥሩ ገቢ ማሰባሰቢያ ተደርጎ በጎ አላማ ስለሆነ ሌላ team ኦችም ተግባራዊ ቢያደርጉት እላለሁ።
አንድም በጨዋታው ተዝናንተው በሌላ በኩል ደግሞ ለወገኖቻቸው ያላቸውን አጋርነት ገቢ በማስገኘት አበርክቶ ያደረጉት ደጋፊዎች በበኩላቸው ባደረጉት ነገር ደስተኛ መሆናቸውን ገልጸው በቀጣይም አጋርነታቸው እንደሚኖር ተናግረዋል።
ዛሬ ያው እንደምታዩት የ50 ብር፣ ባለ 100 ብር፣ ባለ 200 ብር ነው ያው ሲገባ የሚቆየው እና አብዛኛውን ስታዩት አሁን ወደ 200 ብር እና ወደ 100 ብር ነው እና ምን ያክል ሰው motivate ሆኖ ለዚህ ለተፈናቃዩ ለማገዝ እንዴት እንደወጣ ነው የምታዩት እና እኔ በጣም ደስተኛ ነኝ። በዚህ ቢቀጥል ደስ ይላል።
የቡና ደጋፊ ነኝ፣ ግን ያው ዛሬ የመጣሁት ቡና ለመደገፍ አይደለም። አላማችሁና ያሰባችሁ ነገር በጣም ደስ ስላለኝ ነው የመጣሁት። ይሆናል ብዬ የማስበው ይሄ የወገኖቻችን ስለሆነ የኛ ማለት ነው። ነገ እኛ ምን እንደሚገጥመን አናውቅም። አጠቃላይ ማህበረሰቡ ኢትዮጵያ ደግሞ መረዳዳት ነው ባህላችን። ያው ሁሉም ሰው ይሄንን እንደ ራሱ ችግር አድርጎ ቢያየው ደስ ይለኛል።
የገቢ አሰባሳቢ ኮሚቴዎች በበኩላቸው ውድድሩ ዓላማውን ያሳካ ነው ይላሉ።
ይህንን በጦርነቱ የተፈናቀለ የህብረተሰብ ክፍልን ለመደገፍ ብለን በባህር ዳር ከተማና በአማራ ክልል እግር ኳስ ፌዴሬሽን በጥምረት የተዘጋጀ ውድድር ነው። ከሁሉ በላይ ይህንን ውድድር ተቀብለው እዚህ መጥተው የፋሲል ከነማና የቡና ከነማ ህዝባዊነታቸውን አስመስክረዋል። እጅግ በጣም እናመሰግናለን። ከዚህ ጋር ተያይዞ እኛ እንደ እቅድ የያዝነው ከ3.7 ሚሊዮን ብር በላይ እንሰበስባለን ብለን ነው እንደ እቅድ የያዝነው። በአሁኑ ሰዓት እቅዱ ምን ያህል ተግባራዊ እንደሆነ ማወቅ አይቻልም። ምክንያቱም ትኬቱ ገበያ ላይ ስለሆነ ገና ወደፊት የምናየው ነው።
ቀጣይነቱን በተመለከተም ተከታዩን ብለዋል።
ቀጣይ እሁድ ጨዋታ አለን። አዲስ አበባ ሲቲ ካፕ የተደረጉ የደረጃና የዋንጫ ጨዋታዎች እሁድ በዚሁ በባህር ዳር ዓለም አቀፍ ስቴዲየም ይደረጋል እቅድ ይዘናል። ይሄንን የዚህ ጥቅል ድምር ውጤት እሁድ ከሰዓት በኋላ አካባቢ እንገልጻለን ብለን እናስባለን። በአጠቃላይ ግን ካቀድነው እቅድ አንጻር ስናየው ውጤታማ ነን ብለን መውሰድ እንችላለን።
ይህው በፋሲል ከነማና በኢትዮጵያ ቡና መካከል የተደረገው የገቢ ማሰባሰቢያ ጨዋታ በፋሲል ከነማ 2-0 ጨዋታው ሲጠናቀቅ ለሁለቱም ክለቦች ተሳትፎ ዋንጫ ከክብር እንግዶች ተሰጥቷል።